ከአዲስ አበባ ከተማ በደቡብ ምስራቅ በ180 ኪሎ ሜትር ርቀት የምትገኘው የቡልቡላ ከተማ በሀገራችን ከመጀመሪያዎቹ አንዱ የሆነው የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ ይገኝባታል። የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ በሞጆ ሐዋሳ የፍጥነት መንገድ ላይ በቱሪስት መስህብነትና በግብርና ምርት በሚታወቀው በመካከለኛው ስምጥ ሸለቆ አካባቢ ይገኛል። የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ ከ100 በላይ ባለሀብቶችን ማስተናገድ የሚችል በ271 ሄክታር መሬት ላይ ያረፈ ኢንዱስትሪ ፓርክ ነው።
ቡልቡላ ኢንዱስትሪ ፓርክ ግንባታ አልቆ infrastructure፣ ይሄ መሰረታዊ ልማት የሚባለው ነገር ሁሉ አልቆ facility ዎች የሚባሉት ማለት ነው፣ ለአንድ ኢንዱስትሪ የሚያስፈልጉትን ነገሮችን አሟልቶ አሁን ባለሀብቶቹን ተቀብሎ ወደ ስራ መግባት ላይ ነው ያለው።
271 ሄክታር ላይ ያረፈ ሀገራችን ውስጥ ከለሙት ኢንዱስትሪ ፓርኮችም ትልቁ ኢንዱስትሪ ፓርክ ነው ማለት ይቻላል። እንደ ኢንዱስትሪ ፓርክ ደግሞ አንድ ኢንዱስትሪ ፓርክ ፓርክ ለማለት ምን ምን infrastructure ኦችን መያዝ አለበት የሚለውም በደንብ ዓለም አቀፍ ሁኔታውን በደንብ ባገናዘበ መልኩ ዲዛይኑም የተሰራና እሱ በደንብ implement የተደረገ ነው።
135 ለሼዶች ለባለሀብቶች የተዘጋጀ ነው። ሁሉም ተለምቶ ተዘጋጅቶ ለባለሀብቶች የተቀመጠ መሬት አለ። ከዛ የተረፈው ለመሰረታዊ ልማትና ለተለያዩ እነዚህ የሚታዩት ግንባታዎች የዋለ ነው።
የፓርኩ መሰረተ ልማት ሲዘረጋ ግንባታቸው የተጠናቀቁ ሼዶች ለባለ ሀብቶች ማስረከብና አስፈላጊው መሰረተ ልማት ተሟልቶ ሼዶችን ባለ ሀብቶች እንዲገነቡ በማለም ነው። በዚህም በቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ ግንባታቸው የተጠናቀቁ ሼዶችን ለባለ ሀብቶች ያስረከበ ሲሆን፣ በሌላ በኩል ባለ ሀብቶች ራሳቸው በሚፈልጉት መንገድ ሼዶችን እንዲገነቡ መሰረተ ልማት የተሟላለት መሬት አዘጋጅቷል።
ይሄ የሚታየው shed እኛ የሰራነው ነው። ስድስት shed አለ ለ sample የተሰራ፣ እሱም አሁን ሁሉም ባለሀብቶች occupied ሆነዋል። ሌላ የቀረም ባለሀብቶቹ ወስዶ አንዳንዶቹ ግንባታ ላይ ያሉት አሉ። አንዳንዶቹ ደግሞ processing ላይ ያሉት አሉ። የግንባታ ፍቃድ እያወጡ ከውጭ የሚገቡትን material ኦችን እያስገቡ ያሉት አሉ። የባንክ process እያደረጉት አሉ።
እኛ እየፈለግን ያለ ነው ምንድነው፣ ባለሀብቶች የራሳቸውን shed እንዲሰሩ ነው። እዛ ውስጥ ገብተው የጀመሩትን ማየታችኋቸዋል። ሁለት ሶስት የጀመሩ አሉ። እንደ ማስጀመሪያ ግን ያያችኋቸው አንድ ስድስት ሼዶች የተገነቡ አሉ። ሼዶቹ infrastructure አሟልተው ባለሀብቱ ማሽኑን ይዞ ገብቶ እንዲሰራ ነው የሚደረገው። ነገር ግን የቡልቡላን ያን ያያችሁትን ሙሉ አካባቢውን መንግስት shed ወይም ደግሞ የማምረቻ ቦታውን ገንብቶ አይደለም እየሰጠ ያለው። አምራቾች ራሳቸው በሚፈልጉት መልኩ ገንብተው እንዲገቡ ነው የሚደረገው። ስለዚህ ለዛ 100% ready ነው። የጀመሩትንም ባለሀብቶች እንዳያችኋቸው ገብተው መሬት ተሰጥቷቸዋል። መሬት በሊዝ ነው የሚወሰደው። እሱ ላይ ገብተው የራሳቸውን infrastructure ገንብተው ማሽን እየተከሉ ወደ ምርት መሸጋገር ላይ እየደረሱ አሉ።
ለአምራች ዘርፉ መሰረቱ በቂ ያልተቆራረጠ የኤሌክትሪክ ኃይል አቅርቦት ነው። በቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ አሁን ላይ በስራ ላይ ለሚገኙ በቂ የሚባል የኤሌክትሪክ ኃይል አቅርቦት ቢኖርም፣ ፓርኩ ሙሉ በሙሉ ስራ ቢጀምርም የሚያስፈልገው ኃይል ከ40 ሜጋዋት በላይ መሆኑ የተነሳ ሲሆን፣ ለዚህም የኃይል ማሰራጫ ማዕከል ግንባታ ተጀምሮ በውጭ ምንዛሬ እጥረት እንደተጓተተና ይህን ችግር ለመቅረፍ ስራዎች እየተከናወኑ እንደሚገኝ ተጠቁሟል።
አሁን ላሉት በቂ ነው። በቂ power አለ፣ እየተጠቀሙ ነው። ግን ሌሎቹ አሁን እስከ 100 investor invite ማድረግ አቅም አለው ብዬ አንስቼዋለሁ። ይህንን ለማውሰድ ደግሞ power station፣ substation ያስፈልጋል። እሱ ግንባታ እስከ civil work ኡ እስከ 40% ላይ ነው ያለው። ሌላ ከውጭ ሀገር ስለሚመጣ ኢንዱስትሪ ሚኒስቴር ነው ግንባታ የጀመረ እና እነሱ እጅ ነው ያለው። እሱን ቢያፋጥኑልን ለሚመጣ ባለሀብቶች ይጠቅማል ብለን እንገምታለን። ግን አሁን ባለን ደረጃ ማለት ነው ያለው power በቂ ነው።
ኃይል አቅርቦቱን ችግር ለመፍታት substation develop ማድረግ በጣም አስፈላጊ ነው። ምክንያቱም ትልቅ power demand ስለሚያደርግ ያንን power ዝም ብለን እንደ ሌሎቹ ከ substation tap አድርጎ power ኡን ለመስጠት ያስቸግራል ለፓርኩና ትልቅ power ስለሚፈልግ ያንን ፓርኩን የሚመጥን substation ማልማት ግዴታ ነው። ያንን ደግሞ ኢንዱስትሪ ሚኒስቴር እና የኢትዮጵያ ኤሌክትሪክ ኃይል አንድ ላይ jointly ያንን ለማልማት assignment ኡን የወሰዱት እነሱ ናቸው። እሱንም እነሱ ጀምሮ የ civil work ኡ ተሰርቶ ግን በውጭ ጉዳይ ምንዛሬ ምክንያት ትንሽ ተጓቷል እና እሱን ችግር ለመቅረፍ አሁንም ከኢንዱስትሪ ሚኒስቴር ጋር እየሰራንበት ነው ያለ ነው።
እቃዎች ከውጭ የሚመጡ ነበር፣ ቆሞ ነበር። አሁን ግን ብሔራዊ ባንክ ለመብራት ኃይል ወደ 15 ሚሊዮን ዶላር አካባቢ ፈቅዶለት 5 ሚሊዮን አካባቢ እዛ ላይ አዲስ ግንባታ ይጀመራል ማለት ነው። የጀመርነው የ civil work ኡ እንደገና revive አድርጎ ስራ ይጀምራል። ስለዚህ የ power issue issue ሊሆን አይገባም። Basic infrastructure ነው።
ሌላው ለፓርኩ ስኬታማነት ወሳኝ የሆነው የውሃ አቅርቦት ነው። የቡልቡላ የተቀናጀ ኢንዱስትሪ ፓርክም በየዕለቱ 6000 ሜትር ኪዩብ ውሃ ይፈልጋል ተብሎ ይገመታል። በዚህ መነሻነትም ከ50 ኪሎ ሜትር ርቀት ለምግብ ነክ ምርቶች አስፈላጊ የሆነ ውሃ ማውጣት እንደተቻለ ተነስቷል። ይህ የውሃ አቅርቦት በተለያዩ አጋጣሚዎች ቢስተጓጎል በሚልም አማራጭ ውሃ ከኢንዱስትሪ ፓርክ ግቢ ውስጥ እንዲወጣ መደረጉ ሲነሳ፣ ውሃም ለምግብ ነክ ምርቶች የተመቸ እንዲሆን ጥናቶች ተሰርቷል ተብሏል።
ውሃም እዚህ ውስጥ ወጥቷል፣ አግኝተናል እና በውሃ በኩልም ችግር የለም። በውሃ በኩልም ምንም ችግር ያለው ነገር የለም። ምናልባት እሱ አሁን ግንባታ ላይ ነው ያለው፣ ውሃ ግንባታ ላይ ነው ያለው። ወደ reservoir ኡም አስገብተናል። ወደ reservoir ኡም ገብተዋል እና በአሁኑ ደረጃ የሚጠቅመን ለኢንዱስትሪዎችን በቂ የሆነ ውሃ አለን ብለን እንገምታለን።
ውሃ ከየት እናገኛለን የሚለው ጥናት ሲደረግ እዛ አካባቢ እንደሚታወቀው rift valley area ነው። የፍሎራይድ እና sodium content ኡ high ስለሆነ ውሃ ከ52 ኪሎ ሜትር አካባቢ ነው ያመጣነው። ጥዮ የምትባል ወረዳ ከአርሲ ዞን ከዛ አካባቢ ነው የመጣው። ይሄ 6000 ሜትር cube per day potable የሆነ የመጠጥ ውሃን የግድ ለምግብ ነክ ነገር processing እሱ ስለሚያስፈልግ ያንን ከዛ ነው ያመጣነው። ከዛ ውጪ ደግሞ እንደ backup እንዲሆን ይሄ ከሩቅ ቦታ የሚመጣ ውሃ in case በሆነ interruption ችግር እንኳን ቢፈጠር ፓርኮቹ ወይም ደግሞ ፋብሪካዎቹ መቆም ስላሌለባቸው ግቢ ውስጥ ያለውን አንድ ጉድጓድ ውሃ አለች per day 26 ሊትር per second የምትሰጥ፣ ያ ማለት ከ1000 በላይ ሜትር cube per day መስጠት አቅም አለው ማለት ነው። እሱን አልምተን እየጨረስን ነው።
እንደገና ጥናቶች ተደርገው ውስጥ ግቢ ውስጥ ውሃ የመቆፈር ስራ ተሰርቷል። Sulfide content ኡ በተለይ ለ greenery፣ ለ toilet purpose እንዲሁም ደግሞ ለግንባታ አገልግሎት የሚውል ውሃ already generate አድርገው አውጥተዋል። አሁን እሱ አልቋል። እሱንም አጣርቶ ለምግብ እንዲሆን ማድረግ የሚቻልበት ጥናት አልቋል ማለት ነው። ስለዚህ ውሃም issue አይሆንም። ቡልቡላ በምንም በመንግስት በኩል የሚገነቡ basic infrastructure ኦች already አልቀዋል።
አንድ ኢንዱስትሪ ፓርክ ሊያሟላቸውና በፓርክነት ለመጠቀስ ከሚያስፈልጉ ጉዳዮች መካከል ተረፈ ምርቶችን የሚያስወግድበት መንገድ ነው። በቡልቡላ የተቀናጀ ኢንዱስትሪ ፓርክም ዘመኑን የዋጀ ፓርኩ የሚያስተናግዳቸውን ከ100 በላይ አምራቾችን ታሳቢ ያደረገ የተረፈ ምርትና የቆሻሻ ማጣሪያ መዘጋጀቱን የፓርኩ ኃላፊዎች ይናገራሉ።
ከዚህ የሚወጣ liquid waste ኦቹ የሚወጡ የሚጠራቀሙበት እና እዛ treat ተደርጎ ለዚህ ለአታክልቶቹ የሚጠቅም ተሰርቷል። ይሄ እንደ አፍሪካ ማለት ነው፣ እንደ አፍሪካ ግዙፍ የሆነ ፕሮጀክት ነው። Waste treatment plant ይባላል እና አንድም ቆሻሻ ወይም ወደ ውጪ አይወጣም፣ ወደ air አይገባም። እዚሁ treat ተደርጎ ለዚሁ አታክልት የሚጠቅም ተደርጎ ነው የተሰራ። ስለዚህ እሱም ተጠናቆ ለስራ ዝግጁ ሆነዋል ማለት ነው።
ባለሀብቶች አሁን ለገቡት የራሳቸው የቆሻሻ ማጣሪያም በትንሹ እንዲሰሩ ይጠበቃል። ነገር ግን ይሄኛው አጠቃላይ ነገ የሚገቡትንም ቅድመ ሁኔታ ስለሆነ ግንባታው ሙሉ ለሙሉ 12,000 ሜትር ኪዩብ ማጣራት የሚችል የውሃ የቆሻሻ ማጣሪያ ግንባታው አልቋል። Electromechanical ኡንም አልቋል። The only የሚቀረው ነገር ምንድነው? ኮሚሽን የማድረግ ነው። እሱንም ኢንዱስትሪዎች ገብተው የውጋጅ ወይም ደግሞ ከኢንዱስትሪ የሚወጣ ቆሻሻ ለመሞከሪያ ለጊዜው ስለሌለ ነው የቆየው እንጂ already ሙሉ ለሙሉ አልቋል ማለት ነው።
የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ ምቹ የሆነው የመንገድ መሰረተ ልማት ተመራጭ የሚያደርገው ሌላኛው አጋጣሚ መሆኑን የስራ ኃላፊዎቹ ይናገራሉ። እንደ ኃላፊዎቹ ገለጻ ፓርኩ በሞጆ ሐዋሳ የፍጥነት መንገድ ከአዲስ አበባ ከተማ በቅርብ ርቀት መገኘቱን ጨምሮ ለአምራች ዘርፉ ወሳኝ የሆነ የሎጂስቲክስ ስርዓት ያለው ነው።
መንገዱ አልቋል፣ ተጠናቋል። ከዛ ውጪ ደግሞ ይሄ ኢንዱስትሪ ያረፈበት ቦታ main road ላይ ነው ያለው። ወደ አዲስ አበባ የሚወስድ መንገድ ላይ ነው ያለው። የአዲስ አበባ የሞጆ ሐዋሳ ፍጥነት መንገድ በዚህ በኩል ነው የሚያልፈው። የሞጆ ደረቅ ወደብ እዚሁ ቅርብ ነው ያለው። ይሄ ለባለሀብቶቹ ምቹ የሆነ አጋጣሚ ነው።
ወደ ቡልቡላ የሚወስደው መንገድ express way፣ ከአዲስ አበባ ሐዋሳ የሚሰራው express way ቡልቡላ ፓርኩን adjacent ላይ ነው አቋርጦ የሚያልፈውና ከሞጆ dry port ቡልቡላ drive ለማድረግ 30 ደቂቃ ነው ማለት ነው። ያ ማለት እዚህ አዲስ አበባ ውስጥ ከአንድ ቦታ አንድ ቦታ ለመንቀሳቀስ የምንፈጀውን ሰዓት በቀላሉ ለስራችን ወደምንሄድበት ቦታ access የተፈጠረለት ነው ማለት ነው። ስለዚህ ወደ ውጪ ለመላክ ለ port በጣም ቅርብ ነው። በካርጎ ለመላክም ለአዲስ አበባ በጣም ቅርብ ቦታ ላይ ያለ ፓርክ ስለሆነ ብዙ የመንገድ access ያለው፣ ለ railway ም ከተፈለገ ለ railway access ም በጣም ቅርብ ቦታ ላይ የሚገኝ ስለሆነ በመንገድ infrastructure ከሌሎቹ ቦታ proximity ው ቢወሰድ በጣም የለማ location ላይ የሚገኝ ስለሆነ ባለሀብቶች ይህንንም ትኩረት ውስጥ በማስገባት ቢጠቀሙበት more የተሻለ ነው።
ቡልቡላ ባለሀብቶችን ለመሳብ አንደኛ ያያችሁት infrastructure ተገንብቶ ማለቁ አንድ ሳቢ ነገር ነው እዛ አካባቢ ላይ። ሁለተኛው ከ center ወይም ደግሞ ለጅቡቲ port ም ለሞጆ ደረቅ ወደብም እንዲሁም ለ access road ኡ አይታችሁት ከሆነ አስፋልት ዳር ነው ያለው። እነዚህ ሳቢዎች ናቸው። ሌላኛው ባለሀብት በራሱ መሬት አጽድቶ አፈር ቆፍሮ መብራት፣ ውሃ፣ የቆሻሻ ማስወገጃ የሚባሉትን ስራዎች ሳይሰራ እንዲገባ ያደርጋል። ስለዚህ ለባለሀብቶቹ ready የሆነ ወይም ደግሞ ዝግጁ የሆነ ለግንባታ የሚመች መሬት አዘጋጅቶ ነው ያለው። አካባቢው ላይም ደግሞ TVET ዎች አሉ። የእነዚህ የቴክኒክና ማሰልጠኛ ሙያ ማሰልጠኛ ተቋማት አሉ። የሰለጠነ የሰው ኃይል አለ።
ቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ ሲመሰረት አንዱ መስፈርት አካባቢያዊ ጸጋው ለግብርና ምርት የተመቸ መሆኑ ነው። በፓርኩ የሚሰማሩና የተሰማሩ አምራቾችም የግብዓት እጥረት እንዳያጋጥማቸው የግብርና ምርቶች በቀላሉ ወደ ኢንዱስትሪ ፓርኩ ማድረስ የሚያስችሉ ስድስት ማዕከላት ተቋቁመው በስራ ላይ ይገኛሉ።
RTC Rural Transformation Center የሚባል አለ። እሱ ስድስት ነው አለ። አንዱ ወለንጭቲ ላይ፣ መቂ፣ ሻሸመኔ፣ ዶዶላና ሮቤ ላይ አለ። ይሄ ግብአት ለዚህ ኢንዱስትሪ የሚሆኑትን ግብአት እዛው ተሰብስቦ እዛው grading ተደርጎ ወደዚህ የሚመጣበት፣ ባለሀብቶቹ ግብአት እንዳያጡ ማለት ነው። የግብአት ችግር እንዳይኖረው ተደርጎ የተሰራ፣ ለዚሁ ምቹ ሁኔታ እንዲፈጥር ተደርጎ የተሰራ አለ።
ወደ ስድስት አካባቢ የሚሆኑ rural transformation center የምንላቸው እነዚህ የግብርና ምርቱን አሁን ሮቤ ላይ ያለን፣ ዶዶላ ላይ ያለን፣ ሻሸመኔ ላይ ያለን፣ መቂ፣ ወለንጭቲ፣ ተያ አካባቢ develop አድርገን ጨርሰናል። እነዚህ 10 ሄክታር ላይ የለሙ ናቸው። ይሄ ማለት semi process እና semi grading ተሰርቶ ወደ ፓርኩ ይሄዳል ማለት ነው። ምርቱ ወደ ገበሬው የቀረቡ ናቸው፣ ወደ ዩኒየኖች የቀረቡ ናቸው። Collect ይደረግና የግብርና ምርቱ ለባለ ሀብቱ ደግሞ በሚሆን መልኩ sort ተደርጎ ለባለ ሀብቱ እንዲቀርብ ይደረጋል። ከዛም ባለፈ ደግሞ እዛው process አረጋለሁ ብሎ የሚመጣ ባለ ሀብትም ካለ የማስተናገድ አቅም አላቸው። ልክ እንደ ፓርኩ size ኣቸው 10 ሄክታር መሆኑ ነው እንጂ ሁሉንም infrastructure ያሟሉ ናቸው።
ይህን መሰል ምቹ ሁኔታ በተፈጠረለት የኢንዱስትሪ ፓርክ አሁን ላይ አንድ በምርት ላይ ያለና ሌላኛው ደግሞ ወደ ምርት ለመግባት በቅድመ ዝግጅት ላይ የሚገኝ አምራቾች ይገኛሉ። እንደ ስራ ኃላፊዎቹ ማብራሪያ ሌሎች አምራቾችም በፓርኩ ለመሰማራት በሂደት ላይ ይገኛሉ።
እዚህ ገብቶ ስራ የጀመሩት አሉ። ስራ ለመጀመር ደግሞ process ላይ ያሉት አሉ። የተለያየ ማሽነሪ ከውጭ ሀገር እያስገቡ ያሉት አሉ። ከባንክ ጋር process እየጨረሱ ያሉ አሉ። የግንባታ ፍቃድ እየጨረሱ ያሉ አሉ። በተለያየ ደረጃ ላይ ነው ያሉት 28ቶቹ። ከዛ ውጭም እየመጡ እየጠየቁን ያለው ሁኔታ እየነገርናቸው ለመምጣት ፍላጎት እያሳዩ ያሉት አሉ። እነዚህም ያው እንዲመጡ መልእክቴን አስተላልፋለሁ።
ኢንቨስትመንት እንዲገባ እዛ ውስጥ ከማድረግ አኳያ የተለያዩ ስራዎች ተሰርተዋል። 2015 ላይ በጣም massive የሆነ የኢንቨስትመንት promotion ሰርተናል። እንደ ኦሮሚያም እንደ ኢንዱስትሪ ሚኒስቴርም ማለት ነው። አጋር ድርጅቶችም ዩኒዶ፣ አፍሪካ Development Bank እነሱ አግዘውን ትልቅ massive የሆነ የኢንቨስትመንት promotion ነው የተሰራው። ያንንም በማድረጋችን አሁን almost የተመዘገቡና ውል የወሰዱ፣ መሬት ሊዝ ኮንትራት የወሰዱ ወደ 36 ፕሮጀክቶች አሉ፣ ወይም 30 ባለሀብቶች አካባቢዎች አሉ። በባለሀብት ደረጃ 30፣ በፕሮጀክት ደግሞ 36 አካባቢ።
በአምራች ዘርፉ ስኬታማ ለመሆን በቂ የሚባል ነገሮችን እንዳሟላ በተገለጸው የቡልቡላ አግሮ ኢንዱስትሪ ፓርክ አምራቾች ተሰማርተው ራሳቸውንም ብሎም ሀገራቸውን እንዲጠቅሙ ጥሪ ቀርቧል።
አካባቢው potentially የምርት አካባቢ ነው። በዚህ የግብአት ችግር አይኖራቸውም። የትራንስፖርት ችግር አይኖራቸውም። ለምን? Main መንገዱ በዚህ ነው የሚያልፈው። የሐዋሳ የሞጆ ሐዋሳ ፍጥነት መንገድ በዚህ ነው የሚያልፈው። የሞጆ ደረቅ ወደብ እዚህ ነው። ኤርፖርት የሐዋሳም የአዲስ አበባም እዚሁ ቅርብ ነው። ስለዚህ የትራንስፖርት ችግርም ስለሌላቸው፣ የ infrastructure ችግር ስለሌላቸው ፍላጎት ያለው ባለሀብት መጥቶ invest እንዲያደርግ ጥሪዬን አቀርባለሁ።
ኢንዱስትሪ ፓርክ ሲባል ያው እንደ በፍራቻ አይን ነው። በተለይ local investor ኦች በፍራቻ አይን ነው የሚያዩት። ብዙ ጊዜ የተለመደው ኢንዱስትሪ ፓርክ ሲባል የውጭ ባለሀብቶች ናቸው። እነዚህ FDI የምንለው ባለሀብቶች ናቸው ብዙ ጊዜ የሚገቡት። እኛ ግን ምንድን ነው የምንለው? ኢንዱስትሪ ፓርክ ከሌሎቹ ከሌላ ቦታ ቦታ ወስዶ ከሚሰሩት ይልቅ በ infrastructure የተሟላ፣ ሁሉንም ነገር የሚያቀልላቸው፣ አገልግሎትንም አንድ ቦታ የሚያገኙበት ቦታ ስለሆነ ባለሀብቶች ምርታቸውን አምርቶ ለገበያ፣ ለ local market ሊሆን ይችላል፣ ለውጭ ገበያ ሊሆን ይችላል፣ ለማቅረብ የሚቀላቸው ቦታ ኢንዱስትሪ ፓርክ መሆኑን ተገንዝቦ የውሃ ችግር የለም፣ የመብራት ችግር የለም፣ የሌሎች treatment ችግር የለም። የአገልግሎትን አሁን customs፣ ንግድ ምናምን፣ ኢንቨስትመንት ሌላ ቦታ ሄዶ የሚያገኙትን አንድ ቦታ ነው የሚያገኙት።
ባለሀብት የመግባት እንትኑም ይህን ያክል tendency በጣም የሚያስፈራ አይደለም። ያው manufacturing ኢንዱስትሪ እንደ ንግድ ቀላል አይደለም፣ እንደ ሆቴል እንደ service ቀላል አይደለም። ትንሽ እስከምትገባበት ድረስ ያስፈራሃል። ማሽነሪ ማስመጣት አለ፣ skilled የሆነ የሰው ኃይል ያስፈልገዋል። ማሽኑን ተክለህ process አድርገህ እስከምትጨርስ ድረስ ጊዜ ይወስዳል። እስከምትጀምርም ገና ፈራ ተባ እያልክ ነው። ባለሀብት ፍላጎቱ ቢኖርም ቶሎ ፈጥነህ ገብተህ ወደ ምርት የምትገባበት ስላልሆነ ነው እንጂ አካሄዱ አሁን ጥሩ ነው። ኢንቨስትመንት ለመሳብም ስራዎች አሉ።